ከዚህ በተለየ በዚህ መልኩ ብዙ አጥንቼው አላውቅም እና ብዙ ነገሮችን እያገኘሁበት ነበር። እያጠናሁ በአምስት ክፍሎች ከፋፈልኩት። አምስት ክፍል ወሰድኩትና ሙሉ ምዕራፉን፣ ምዕራፍ 7 ላይ ነን። ሙሉ ምዕራፉን በአምስት ክፍል ከፋፈልኩት። የመጀመሪያው ክፍል የምክር ክፍል አልኩት። ይህንን ክፍል ከቁጥር 1 እስከ 5 ድረስ ወሰድኩት። እንደዚህ ይላል። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ትእዛዜን ጠብቅ በሕይወትም ትኖራለህ። ሕጌንም እንደ ዓይንህ ብሌን ጠብቅ። በጣቶችህ እሰራቸው፣ በልብህ ጽላት ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ነህ ብለህ ጥራት፣ ከጋለሞታ ሴት ትጠብቅህ ዘንድ፣ ቃሏን ካለዘበች ከሌላይቱ ሴት ይላል። በዚህ ክፍል ላይ እግዚአብሔር ከቃሉ ጋር የሚኖረንን ወዳጅነት በምን አይነት መልኩ መሆን እንዳለበት በጣም clear አድርጎ ይገልጸዋል። እና አንደኛው ምን ይለናል? እንደምንህ ጠብቀው፣ እንደ ዓይንህ ብሌን። ሁላችንም ብዙዎች አይነ ስውር ስናይ እንደነግጣለንና እናዝንለታለን። ሁላችንም ከአካል ክፍሎቻችን በጣም የምንጠነቀቅለት ለምናችን ነው? አይናችን ነው አይደል? ምክንያቱም መጽሐፍ ቅዱስ ራሱ በማቴዎስ ወንጌል ምዕራፍ 28፣ ይቅርታ፣ ምዕራፍ 6 ከቁጥር 22 ላይ እንደዚህ ይላል፣ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ምን ይሆናል ይላል? ብሩህ ይሆናል ይላል። እና እግዚአብሔር ሲነግረን እንደ ዓይንህ ብሌን ጠብቃት። ማናችንም ዓይናችን እንዲጠፋብን አንፈልግማ። ስለዚህ እንሳሳለታለን። ብዙ ብርሃን በዝቶብን ከሆነ መነጽር እያደረግን፣ የምንከላከልለት ነገር እያደረግን፣ በጣም protect እያደረግን እንጠብቀዋለን። እና እግዚአብሔርን በዚህ ቃሉ ሲናገር ልክ እንደ ዓይንህ ብሌን ሳሳላት። እንዲያውም ብዙ ጊዜ እንዳባባልን እናያለና እሷማ ዓይኔ ብሌን ናት አይደል? እንድትነኳት አልፈልግም፣ ወይም እሱማ ልጄማ የዓይኔ ብሌን ነው፣ በቃ መከታዬ ነው፣ የሆነ እንዲነካ አልፈልግም፣ ምሳሳለት ነገር ይላል። እና በዚህ ክፍል ላይም እግዚአብሔር እንደምን ጠብቁት እያለ ነው? እንደ ዓይን ብሌን ተጠንቅቃችሁለት ሳስታችሁለት ጠብቁት ይላል። ከዛ ወረድ ይልና ሕጌንም እንደ ዓይን ብሌን ጠብቅ፣ በጣቶችህ እሰራቸው። በጣቶችህ እሰራቸው ሲል አንድ ነገር ወደ አይምሯችን ቶሎ ይመጣል አይደል? የጋብቻ ቀለበት። በጣቶቻችን የምናስረው ምንድነው? የጋብቻ ቀለበት። ከዛ በጣቶችህ እሰራቸው ምን ለማለት፣ የጋብቻ ቀለበት ሄጄ የተወሰነ information ኖች መሰብሰብ ሞከርኩና የጋብቻ ቀለበት ትርጉም ብዬ ጎግል ሳደርግ አንድ ነገር በጣም ያስገረመኝን ነገር ላንብብላችሁ። የጋብቻ ቀለበት እንደዚህ ይላል። ባለትዳሮች አንደኛ ባለትዳሮች መሆናቸውን ለማሳየት፣ ሁለተኛ ነገር ደግሞ ትልቁ definition ኑ ፍቅር፣ ታማኝነት፣ ዘላቂነት ወይንም ደግሞ የማይቋረጥ ክብ ነገሩ የማይቋረጥ ግንኙነትን የሚጠቁም። እግዚአብሔር ምኔን ይላል? እንደ ዓይን ብሌን ጠብቅ ካለ በኋላ እንደ በምንህ እሰራቸው? በጣቶቻችሁ። ከእግዚአብሔር ጋር ያለን ቁርኝነት፣ ከእግዚአብሔር ቃል ጋር ያለን ወዳጅነት አንድ ፍቅር፣ ሁለተኛ ታማኝነት፣ ከዛ ደግሞ ዘላቂነት ያለው የማይቋረጥ አይደል? ጋብቻ ለፍቺ አይደለም አይደል የሚመሰረተው? ልክ እንደዛ ሁሉ የማይቋረጥ ዝምድና፣ እስከ ዘላለም አብሮን የሚቆይ ዝምድና እንዲኖረን በዚህ ክፍል ላይ ይናገራል። ከዛ በልብህ ምን በላቸው? በልብህ ጽላት ጻፋቸው። ሰውን ወደድኩት ስንል ከምናችን ነው እንላለን? ከልባችን አይደል? ምክንያቱም ምን አለው? Power አለው። ከልብና ከሆድ ሲሆን አንዳንድ ሰው ከሆድ ነው ሲባል አሀ ለምግብ ነው እንዴ ፈለጋችሁ ወይ ለጥቅም ነው እንዴ እንላለን። ግን ከልቤ ነው እኮ የምወደው ሲል የሆነ ጠንከር ያለ ራስን እስከ መስጠት የሚያስችል፣ ለሰው ልጅ መስዋዕት እስከ መሆን የሚያስችል ፍቅር እንዳለ ያሳያል። እና በዚህም ክፍል በልብህ ጽላት ጻፋቸው። በቃ የእግዚአብሔርን ቃል በልብናችን ወይም ትእዛዙን በምናችን እንድናነግሰው ይፈልጋል። በልባችን ማህተም አድርገንበት ጸንተንበት እንድንይዘው ይፈልጋል። ከዛ በኋላ ደግሞ በጣም ያስገረመኝ ነገር ዝምድና እንዲኖረን ይነግረናል። ጥበብን አንቺ ምን ነሽ በላት አለ፣ እህቴ ነሽ። ዝምድና፣ የስጋ ዝምድና አንድ አባባል አለ አይደል? ጣት ምን ተባለ ተብሎ ገማ ተብሎ ምን አይባልም፣ አይቆረጥም። ይሄ ዝምድና ለመቼውም ጊዜ ምን እንደማይል ነው የሚያሳየው። Already በደም የተዛመድነውን ሰው አንፈልገውም ብንል እንኳን እናቋርጠዋለን እንዲ ያንን ዝምድና? አንችልም። ልክ ከእግዚአብሔር ጋር ያለን ቁርኝነት፣ ከቃሉ ጋር ከትእዛዙ ጋር ያለን ቁርኝነት ልክ እንደ ስጋ ዝምድና እንዲሆን እግዚአብሔር ይፈልጋል። አንቺ ምን ነሽ በላት ይላል፣ እህቴ ነሽ። መቼም እንደማይቋረጥ፣ እንደው ልናቋርጠው ብንፈልገው እንኳን እንዳይቋረጥ የጠበቀ ቁርኝነት እንዲኖረን። ከዛ ዝቅ ብሎ ደግሞ ምን ይላል? ወዳጄ ብለህ ጥራው። ወዳጅ ስናስብ ወዳጅ፣ አንድ ወዳጅ፣ በጣም የልቤ ወዳጅ ወይም best friend ብለን የምናስበውን ሰው ስናስብ በጣም ብዙ ሰዓት ከማን ጋር እናሳልፋለን? ከዛ ሰው ጋር እናሳልፋለን። ብዙ ነገራችንን ምን እናደርገዋለን? Share እናደርጋለን አይደል? ሚስጥሮቻችንን፣ ብዙ ነገሮቻችንን share እናደርጋለን። ልክ እንደዛ ሁሉ እግዚአብሔር ከእርሱ ጋር ያለን ወዳጅነት ልክ እንደዛ እንዲሆን ይፈልጋል። ብዙ ጊዜያችንን ከእርሱ ጋር እንድናሳልፍ፣ ከእሱ የምንደብቀው ነገር እንዳይኖር፣ ልክ እንደ ጓደኛ፣ ልክ እንደ ወዳጅ። አንዳንድ ሰው የልብ ወዳጄ ነው ስንል የቅርቤ ነው ነው አይደል? አቀርበዋለሁ። በየትኛውም ሰዓት ከእሱ ጋር መሆን ያስደስተኛል። የሆነ ነገር ለመናገር ለእሱ ይቀለኛል። እግዚአብሔር ከእኛ ጋር እንዲኖረን የሚፈልገው ቁርኝነት በዛ መልኩ እንደሆነ ይነግረናል። ከዛ በኋላ ወረድ ይልና ይሄ ወዳጅነት ታዲያ ከምን ይጠብቀናል? ጥበቃውን ደግሞ ይነግረናል። ይህ ቁርኝነት ከጋለሞታ ሴት ትጠብቅ ዘንድ፣ ቃሏን ካለዘበች ከምኗ ሴት? ከሌላይቱ ሴት፣ ካልተገባ መንገድ፣ ከማያስፈልገን ጎዳና፣ ከምንሞትበት፣ ልንጠፋበት ከምንችልበት ጎዳና ሁሉ፣ ይሄ ሁሉ የመጀመሪያ ላይ ከላይ የሚነግረን ዝምድና፣ የሚነግረን ወዳጅነት፣ ከዛ የነገረን ሁሉ ምሳሌ በዛ መልኩ ከእግዚአብሔር ጋር ቁርኝነት ሲኖረን ከዚህ እንደሚጠብቀን ይነግረናል። ሁለተኛውን ክፍል ደግሞ የእግዚአብሔር እይታ ብዬ ያስኩት ከቁጥር 6 እስከ 9 ድረስ እንደዚህ ይላል። በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ፣ ካላዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎሎት አየሁት። በአደባባይ ሲሄድ፣ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ ይላል። በዚህ ክፍል ላይ የመጀመሪያውን ክፍል ስታዩ በቤቴ መስኮት ሆኜ ምን አልኩኝ? ወደ አደባባይ ተመለከትኩ። እግዚአብሔር ዓይኖቹ ሁል ጊዜ ወደኛ ናቸው አይደል? በየትኛውም ስፍራ በየትኛውም ቦታ ብንሆን በእግዚአብሔር እይታ ውስጥ ነው። በሕይወታችን በፍጹም መርሳት የሌለብን ይህን ቃል ሳጠና ይህን ነበር በጣም ሳስተውል ነበር። የትኛውም ቦታ የትኛውም ስፍራ በማንኛውም ሁኔታ ውስጥ ብትሆኑ እግዚአብሔር እያየ ነው። በቃ መቼም መርሳት የሌለብን ማለት ነው። ምሳሌ ምዕራፍ 15 ከቁጥር 3 ላይ እንደዚህ ይላል፣ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ምን ይላሉ? ይመለከታሉ። መልካም ስንሰራ በእግዚአብሔር እይታ ውስጥ ነን። ደግም ስንሰራ በእግዚአብሔር እይታ ውስጥ ነን። ከእግዚአብሔር የተሰወረ እኛ የምናደርገው ምንም አይነት ድርጊት የለም። በትምህርት ክላሳችን ውስጥ ስንሆን በእግዚአብሔር እይታ ውስጥ ነን። በቤታችን ውስጥ በእግዚአብሔር እይታ ውስጥ ነን። በየትኛውም ስፍራ ከጓደኞቻችን ጋር ሆነን ስንወያይ፣ ስናወራ፣ ስንስቅ፣ ስንጫወት፣ ስንዝናና በእግዚአብሔር እይታ ውስጥ ነን። በየትኛውም ሁኔታ የምናደርገውን ነገር ሁል ጊዜ በእግዚአብሔር እይታ ውስጥ እንደሆንን እያስተዋልን እንድናደርግ ይነግረናል። ተመለከቱ፣ ከአላዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎሎታል። ከማን መካከል? ከጎበዛዝት መካከል። ለዚህ ነው የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12 ላይ እንደዚህ ይላል፣ ስለዚህ እንደቆመ የሚመስለው ምን እንዳይጠንቀቅ? እንዳይወድቅ። መቼውንም ጊዜ ቢሆን ሰው ልናታልል እንችላለን። በምንናገረው ቃል፣ በእውቀታችን፣ ባለን ተሳትፎ፣ በቤተ ክርስቲያን ጥሩ ተሳትፏችን፣ ጥሩ መንፈሳዊ በሚመስለው ማንነታችን ሰውን መሸወድ እንችላለን። እግዚአብሔር ግን ከምን መካከል አየው ይላል? ከጎበዛዝት መካከል። ለዚህ ነው የእግዚአብሔር ቃል የቆምን ሲመስለን እንዳንወድቅ እንጠንቀቅ። በማን ተደግፈን ያለ ነው? በማን ሽፋን ውስጥ ነው ያለ ነው? በሆኑ ጎበዛዝት፣ በሆኑ መንፈሳዊ ሰዎች መካከል ስለቆምን መንፈሳዊ የሆንን የመሰለ፣ በአገልጋዮች መካከል ተከበን ስላለን አገልጋዮች እንደሆንን፣ ላይ እንዳለን እየተሰማን ተደላድለን እየተቀመጥን ካለን በዚህ ሰዓት ሁላችንም ራሳችንን ማስተዋል አለብን። ምክንያቱም ሰዎች ሳይ ኦ እነዚህማ አገልጋዮች ናቸው ሊሉ ይችላሉ። ምክንያቱም ከማን መካከል እያዩን ነው? ከአገልጋዮች መካከል፣ ከመንፈሳዊ ሰዎች መካከል ስላዩን እነዚህ መንፈሳዊ ልጆች ናቸው ሊሉ ይችላል። እግዚአብሔር ግን እንደዛ አያይም። ከጎበዛዝት መካከል ማንን አእምሮ ጎሎት አየሁ ይላል። ከዛ እንደዚህ ይላል፣ በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ። ሰው በማያየን ሰዓት ምን እንሰራለን? ሰው በማያየን ሰዓት ምን ማድረግ ያስደስተናል? የሚታዘበን ሰው የለም በምንልበት ሰዓት ወዴት ስፍራ መሄድ ያስደስተናል? ማንም በሌለበት ብቻችንን ስንሆን በስልካችን ምን ከፍተን እናያለን? ማንም በሌለበት በቤታችን ከልጆቻችን ጋር ስንሆን፣ ከባለቤታችን ጋር ስንሆን፣ በስራ ስፍራችን የቤተ ክርስቲያን ሰው በሌለበት፣ በትምህርት ቦታችን ከጓደኞቻችን ጋር ሆነን የቤተ ክርስቲያን ሰው የሚታዘበን በሌለበት ስፍራ ምን እንነጋገራለን? ማንም በሌለበት ብቻችንን ስንሆን ምን እናስባለን? ወዴት መሄድ ያስደስተናል? እዚህ ጋር እንደዚህ ይላል፣ የቤቷን መንገድ ይዞ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ ተደብቀን ምን እናደርጋለን? ያዕቆብ ምዕራፍ 1 ከቁጥር 7 እስከ 8 ላይ እንደዚህ ይላል፣ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰል። እግዚአብሔር በቃሉ ሲናገር ለሁለት ጌቶች ምን ማለት አትችሉም፣ መገዛት አትችሉም። ወይ መንፈሳዊ ሆነን መንፈሳዊነታችንን ብቻ እናስቀጥላለን፣ ወይም ዓለማዊ ሆነን ዓለማዊነት ብቻ እናስቀጥላለን። መሀል ሰፋሪ የሚባል ነገር የለም። ቤተ ክርስቲያን ስንሆን የቤተ ክርስቲያን ልጆች፣ አገልጋዮች፣ መልካም ሰዎች፣ ብቻችንን ስንሆን የምናስበው ነገር የዓለም ነገር፣ ክፉ ነገር፣ ሀሳባችን ሁሉ የጠፋብን ነገር፣ በኃጢአት የተናወጠ፣ እግዚአብሔር ግን አያለው ይላል። ቅድም ምሳሌ ላይ እንዳልኩት የእግዚአብሔር ዓይኖች በምን ስፍራ ናቸው? በሁሉም ስፍራ። በየትኛውም ቅጽበት ቁጭ ብለን የምናስባትን እያንዳንዷን ሀሳብ እግዚአብሔር እየተመለከተ ነው። የምናደርገውን ድርጊት እግዚአብሔር እየተመለከተ ነው። አሁን በዚህ ስፍራ ቁጭ ብለን አይምሯችን ስለምን እያሰበ እንደሆነ እግዚአብሔር እየተመለከተ ነው። ሁል ጊዜ መርሳት የሌለብን ነገር፣ እኔ ከዚህ ክፍል በጣም የተማርኩት ነገር፣ ምንም ነገር ሳደርግ ለካ እግዚአብሔር እያየ ነው። ምንም ነገር ሳወራ ለካ እግዚአብሔር፣ even ምንም ነገር ሳስብ እግዚአብሔር እያየ ነው። ሰውን ባፋችን ልንሸነግለው እንችላለን፣ እግዚአብሔር ግን አይሸወድም። ለዛ ነው ከጎበዛዝት መካከል ምንን ብላቴናውን አእምሮ ጎሎት አየሁት ያለው። ስለዚህ ዛሬ ራሳችንን እንፈትሽ። ብቻችንን ስንሆን ምን ማድረግ ያስደስተናል? ማንም በሌለበት ሰዓት ምን ያስደስተናል? ከእግዚአብሔር ጋር ቁርኝነት አለን? ብቻችንንም ስንሆን ስለ እግዚአብሔር ነው የምናሰላስለው ወይንስ completely ወጥተን ሌላ ውስጥ ነው የምንገባው? ሲጨልም በውድቅት ሌሊት ሰው በማያይበት ይታዘበናል የምንለው ማንም በሌለበት ሰዓት እኛ ግን ምን እናደርጋለን? ዛሬ ራሳችንን ሁላችንም እንድንፈትሽ አደራ እላለሁ።